DW ዜና።
አመሰግናለሁ ልደት። ጤና ይስጥልኝ አድማጮች። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ድጋሚ ባገረሸው የትናንቱ የጎዳና ላይ ተቃውሞ በጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙም። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረውን ውጥረት ይረግብ ዘንድ ጥሪ አቀረቡ። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂ ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ጦር ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የሩሲያ ወታደሮች ለቀው የወጡባቸውን ምስራቃዊውን የሀገሪቱን አካባቢዎች ጎበኙ። ዜናውን በዝርዝር። በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ድጋሚ ባገረሸው የትናንቱ የጎዳና ላይ ተቃውሞ ወቅት የጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙም። በመዲናዋ ካርቱም ትናንት ቅዳሜ በድጋሚ ባገረሸውና በመቶዎች የሚቆጠሩ ሰዎች ወደ ጎዳና ባወጣው በዚሁ ተቃውሞ የጸጥታ ኃይሎች ተኩሰው ሁለት ሰዎች መግደላቸው ተገልጿል። ይህንኑ ተከትሎም በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ቮልከር ፔርቴስ ትናንት በካርቱም ሁለት ወጣት ተቃዋሚዎች መገደላቸው አስደንግጦኛል፣ ግፍ መፈጸም የሚበቃበት ጊዜም አሁን መሆን አለበት ብለዋል። ሁለቱ ወጣት ተቃዋሚዎች የተገደሉት በካርቱም ካልካላ በተባለ መንደር በተቃውሞ ላይ በነበሩበት ወቅት አንዱ ከጸጥታ አካላት በተተኮሰበት ጥይት ሲገደል፣ አንደኛው ደግሞ በአስለቃሽ ጢስ ታፍኖ ሕይወቱ ማለፉን የሱዳን የሐኪሞች ኮሚቴ የተባለው ንቅናቄ አስታውቋል። የትናንቱ ተቃውሞ ሰልፍ ላለፉት 7 ወራት ወታደራዊውን አስተዳደር በመቃወም ያለ እረፍት ሲደረግ የነበረ የጎዳና ተቃውሞ አካል ነውም ተብሏል። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረው ውጥረት ይረግብ ዘንድ ጥሪ ያቀረቡ። ማኪ ሳል ሀገራቱ ኤም 23 የተባለውን ሸማቂ ቡድንን በመደገፍና በመዋጋት የገቡበት ውጥረት አሳሳቢ እየሆነ መምጣቱን ተከትሎ ለውይይት እንዲቀመጡም ጠይቀዋል። ኮንጎ ሩዋንዳ ለአማጺ ቡድኑ ወታደራዊ ድጋፍ እያደረገች ነው በሚል ትናንት ቅዳሜ አምባሳደሯን ከስራ በማገድ የሩዋንዳ አየር መንገድም ወደ ኮንጎ በረራ እንዳያደርግ ማገዷን አስታውቃለች። የሩዋንዳ ጦር በበኩሉ በኮንጎ ድንበር አካባቢ ሁለት ወታደሮቹ መታገታቸውን አስታውቋል። ይህንኑ ተከትሎም ማኪ ሳል በትዊተር ገጻቸው ባሰፈሩት መልእክት በሀገራቱ መካከል የተፈጠረው ውጥረት እጅጉን አሳስቦኛል ብለዋል። ሁለቱ ሀገራት እንዲረጋጉና በአፍሪካ ህብረት ቀጠናዊ ስልቶች አማካኝነት ለውይይት እንዲቀመጡም እጠይቃለሁ ብለዋል። የየመን ተፋላሚ ወገኖች በተባበሩት መንግስታት ድርጅት አሸማጋይነት በዮርዳኖስ መዲና ቤይሩት ሲያደርጉት የነበረው ድርድር ያለ ስምምነት ተጠናቀቀ። ተፋላሚ ወገኖቹ ያለፉትን 3 ቀናት የሁቲ አማጽያን በአገሪቱ ሶስተኛ ትልቅ ከተማ በሆነችው በታይስ ከተማ ላይ የተጣለው እቀባ ሊነሳ በሚችልበት ሁኔታ ላይ ሲደራደሩ መቆየታቸውም ተገልጿል። ሁለቱ ተፋላሚ ወገኖች በተባበሩት መንግስታት ድርጅት አሸማጋይነት በተደረሰው የ2 ወራት የተኩስ አቁም ስምምነት መሰረት በከተማዋ ላይ ተጥሎ የነበረው እቀባ የዚያው አካል ሆኖ መነሳት በሚችልበት ሁኔታ ላይ ንግግር ሲያደርጉ ቢቆዩም አለመሳካቱን የመንግስታቱ ድርጅት አስታውቋል። በየመን የመንግስታቱ ድርጅት ልዩ ልዑክ ሃንስ ግሩንድበርግ አማጽያኑ በከተማዋ ላይ ጥለው የቆዩትን ማዕቀብ እንዲያነሱ የሚጠይቀው ሀሳብ የመጣው በከተማዋና በአካባቢው ለሚኖሩ ሰዎች የሰብአዊ እርዳታ ለማድረስ መንገዶችን ደረጃ በደረጃ ለማስከፈት ታሳቢ የተደረገ ነበር ብለዋል። ግሩንድበርግ በመግለጫቸው አያይዞም የየመን መንግስትና በኢራን የሚደገፉት የሁቲ አማጽያን ለየመን ህዝብ አዎንታዊ ውጤቶችን ለማስገኘት ሲሉ ቀጣይ ውይይቶችን እንዲያደርጉ አሳስበዋል። ይህ ዶይቼ ቬለ ነው። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂ ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱ። መንግስት ከተቃዋሚ የፖለቲካ ፓርቲዎች ጋር ድርድር ማድረግ ያስፈለገው ለጦር ኃይሎቹ የሚያደርገው ልዩ የገንዘብ ድጋፍ መሰረታዊ የህግ ማሻሻያ በማስፈለጉ ነው ተብሏል። በዚህም ለሚደረገው የህግ ማሻሻያ የሶሻል ዲሞክራቶች ጥምረት ኤስፒዲ፣ የአረንጓዴና የነጻ ዲሞክራቶች ኤፍፒዲ ጥምረት፣ የወግ አጥባቂውን ፓርቲ ጥምረት ድምፅ እንደሚያሻቸው የጀርመን ዜና አገልግሎት ዲፒኤ ዘግቧል። ሩሲያ ባለፈው መጋቢት ወር በዩክሬን ላይ ወረራ መፈጸሟን ተከትሎም የጀርመንን ጦር ኃይል ለማጠናከር አንድ የ100 ቢሊዮን ዩሮ እንደሚመደብ መራሄ መንግስት ኦላፍ ሾልስ ይፋ አድርገው ነበር። በተጨማሪም በተከታታይ ከ2% በላይ የሀገር ውስጥ የምርት ገቢን የጦር ኃይሉን ብሎም ከሀገሪቱ ጦር ጋር በተጣጣመ መልኩ የሰሜን አትላንቲክ ጦር ቃል ኪዳንን መደገፍ በሚያስችል ልማት ላይ እንደሚውል ተጠቁሟል።
የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የሩሲያ ወታደሮች ለቀው የወጡባቸውን ምስራቃዊ የሀገሪቱን አካባቢዎች ጎበኙ። የፕሬዚዳንቱ ጉብኝት በሀገራቱ መካከል እየተካሄደ የሚገኘው ጦርነት ከተጀመረ ለመጀመሪያ ጊዜ ነው ተብሏል። የዜሌንስኪ ፕሬዚዳንታዊ ጽሕፈት ቤት በቴሌግራም ገጹ ላይ በለጠፈው የተንቀሳቃሽ ምስል ዜሌንስኪ በጦርነቱ ብርቱ ጉዳት በደረሰባት የካርኪቭ ከተማ የጥይት መከላከያ ልብስ ለብሰው በፈራረሱ ሕንፃዎች መካከል ሲንቀሳቀሱ አሳይቷል። በጦርነቱ ምክንያት በከተማዋና በአካባቢው ብቻ 2229 ሕንፃዎች መውደማቸው በቪዲዮ ልጥፉ ላይ ተመላክቷል። ፈርሰው አይቀሩም፣ በድጋሚ እንገነባቸዋለንም ይላል እንደ የፈረንሳይ የዜና አገልግሎት ዘገባ። ፕሬዚዳንቱ በጉብኝታቸው ከአካባቢው ባለስልጣናት ጋር አካባቢውን መልሶ መገንባት በሚያስችል ሁኔታ ላይ መምከራቸውም ተዘግበዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በሱዳን የተባበሩት መንግስታት ድርጅት ልዩ ልዑክ ድጋሚ ባገረሸው የጎዳና ላይ ተቃውሞ ወቅት የጸጥታ ኃይሎች በተቃዋሚዎች ላይ የፈጸሙትን ግድያ አወገዙ። የወቅቱ የአፍሪካ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል በሩዋንዳና ኮንጎ ዲሞክራሲያዊ ሪፐብሊክ መካከል የተካረረው ውጥረት ይረግብ ዘንድ ጥሪ አቀረቡ። የጀርመን ጥምር መንግስት ተወካዮችና የወግ አጥባቂው ተቃዋሚ ቡድን ጥምረት ለጀርመን ጦር ኃይሎች ልዩ የገንዘብ ድጋፍና ለሰሜን አትላንቲክ ጦር ቃል ኪዳን ኔቶ የመከላከያ ወጪን በተመለከተ ድርድራቸውን ለመቀጠል ከሚያስችላቸው ስምምነት ደረሱ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የሩሲያ ወታደሮች ለቀው የወጡባቸውን ምስራቃዊውን የአገሪቱ አካባቢዎች ለመጀመሪያ ጊዜ ጎበኙ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለብዙ አስርት ዓመታት ሳይቋጭ ተንጠልጥሎ የቆየውና ያልተፈታው የኢትዮ ሱዳን የድንበር ጉዳይ የሁለቱን አገሮች ፖለቲካ ዘዋሪ መሪዎች ሆድና ጀርባ አድርጓቸዋል። ጉዳዩ የአባይ ውሃ የምዕራቡ ዓለም ፍላጎት ተጽዕኖ ሲታከልበት መልካሙን የሀገራቱን ግንኙነት አሻክሮታል። ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሰሞኑ ሱዳን በሽብርተኝነት ለተፈረጀው ህወሓት መቀመጫ ሆና ኢትዮጵያን የመውጋት ያህል ከማድረጓን ባለፈ የህዝብ አሰፋፈርን ለመቀየር በወረራ በያዘቻቸው የኢትዮጵያ ድንበሮች ላይ መሰረተ ልማቶችን ግንባታ በማድረግ በኢትዮጵያውያን ላይ መፈናቀል፣ የሀብትና ንብረት ውድመት አድርሳለች ብለዋል። ይህ በየትኛው መመዘኛ ተቀባይነት የሌለው በመሆኑም ግዛታችንን እናስመልሳለን ብለው ነበር።
ወረራ ተካሂዷል። ያንን ለመመከት እስካሁን ባለው ሁኔታ በሰላማዊ መልክ ሊፈታ እንደሚገባ በየአደባባዩ ለየሚመለከታቸው አካላት የማሳወቅና በዛ በጽናት ቆመን እየተንቀሳቀስን ነው ያለነው።
በውጭ ጉዳይ ተቋም ከፍተኛ የዓለም አቀፍ ጉዳዮች ተመራማሪ የሆኑት ዶክተር ወርቁ ያዕቆብ ይህ መካረር ሁለቱን አገራት ወደ ኃይል መማዘዝ ሊገፋቸው እንደሚችልም ይናገራሉ።
መሬት ላይ የማካለል ሁኔታ እንዲኖር ጥያቄ አላቀረቡም። ሳያቀርቡ ጊዜ ጠብቀው ቦታውን በኃይል ነው የያዙት። አንድ ሉዓላዊት ሀገር ላይ ደግሞ ዝም ብለህ ወረህ ይዘህ ሉዓላዊ ግዛትን ወደ ራሴ ነጥቄ ወስዳለሁ ብለህ በምትነሳበት ሰዓት ሌላም ኢትዮጵያ ሉዓላዊ ሀገር ስለሆነች ሉዓላዊነቷን ለማስጠበቅ የኃይል እርምጃ ልትወስድ እንደምትችል የሱዳን መንግስት ሊያውቀው ይገባል። ከዛ አንጻር ያደረሷቸውን ጉዳቶች ፈረንጆች retaliation የሚሉት retaliate ለማድረግ ተመሳሳይ እርምጃ የኢትዮጵያ መንግስት ለመውሰድ የሚገደድበት አውዱ ሰፊ ነው ብዬ ነው የማስበው።
በጉዳዩ ላይ ከዚህ በፊት አስተያየታቸውን ለDW የሰጡት የቀጠናዊና የፖለቲካ ጉዳዮች ተንታኝ ዶክተር ሳሙኤል ተፈራ ይህንን ብለው ነበር።
ዘላቂ ሰላም እንዲሰፍንና ጠንካራ የሆነ አስተዳደሮች በሁለቱም side ተቋቁሞ ችግሮቻቸው መፍታት የሚቻልበትን መንገድ ከተፈለገ ወደ ውይይት መመለስ ነው አማራጩ የሚሆኑና የሱዳን ድንበሩን በጉልበት ወስዶ የማስቀጠል ሀሳብ አዋጭ የሚሆን አይመስለኝም እና ወደ ድርድር ተመልሰው ይገባሉ ብዬ ነው የማስበው። ችግሩን በዚሁ የሚፈታ ነው የሚመስለው።
መንግስት የሀገርን ሉዓላዊነት የማስጠበቅ ትልቅ ኃላፊነት አለበት ያሉት ዶክተር ወርቁ የሁለቱ ሀገራት ቀጣይ ግንኙነት ባለው የህዝብ ለህዝብ መልካም ግንኙነት የታገዘ ሊሆን ይገባል ሲሉ የመፍትሄ ሀሳብ አስቀምጠዋል።
ይሄ ጠረጴዛ ዙሪያ ላይ እንዲመጡ የሚያደርገው ቅድመ ሁኔታ ግን ሱዳናውያን የሱዳን ፖለቲከኞች አሁን በኃይል ከያዙበት አካባቢ ለቀው ወጥተው ለመደራደር ዝግጁ ናቸው ወይ ነው። ያም ካልሆነ የኢትዮጵያ መንግስትም እንግዲህ አቅሙ ቀላል አይደለም። ያለውን አቅም ተጠቅሞ የሚያፈገፍጉበት ድሮ ወደ ነበሩበት ቦታ ተመልሰው ሁልጊዜ መጨረሻ ላይ አለመግባባትን ብነሳ መደራደር ስለማይቀር በዲፕሎማሲያዊ በሆነ መልኩ ተደራድረው የጋራ ጥቅሞቻቸውን ለሁለቱም ይሄ win win በሚባለው አይነት ፈተው በመንግስትነታቸው ሁለቱም ሀገሮች እንደ ጎረቤት ሀገሮች የሚቀጥሉበት እድል ይኖራል ብዬ ነው የማስበው።
ሁለት ሀገሮች እንደዚህ አይነት ውዝግብ ውስጥ ሲገቡ የተለያዩ ቀጠናዊና አህጉራዊ ብሎም ዓለም አቀፍ ተቋማትና ድርጅቶች ገብተው የማሸማገል፣ ነገሮችን የማርገብ ሂደት ሲያደርጉ ይታያል፣ ይስተዋላል። በዚህ ረገድ ምን ማድረግ ይችላሉ ዓለም አቀፍም አህጉራዊም ተቋሞች?
በዋነኝነት እንግዲህ ስለ አፍሪካ ጉዳዮች መጀመሪያ ቅድሚያ ሰጥተው፣ ትኩረት ሰጥተው፣ ጥቅሙም ጉዳቱም ለእኛው ነው የሚተርፈው ብለው ሊያስቡ የሚችሉት የአፍሪካዊ ተቋማት ስለሆኑ ኢጋድና አፍሪካ ህብረት እነዚህን አሁን እየተነሳ ያለውን በኢትዮጵያ ሁለቱ ሀገሮች ያለውን ውዝግብ ቀድመው ተንትነው አይተው ሁለቱንም ሀገሮች ጠረጴዛ ዙሪያ ላይ የማምጣት ስራ የመስራት ሚና ይጠበቅባቸዋል። ያ ከሆነ በኋላ ነው ዓለም አቀፍ actor ኦች ሊሳተፉ የሚችሉት እና በዚህ stage ሌሎች ዓለም አቀፍ አባላት መሳተፍ አለባቸው የሚል እምነት የለኝም።
ኢትዮጵያና ሱዳን ከ1000 በላይ ኪሎ ሜትር ድንበር የሚጋሩ፣ የሁለቱም ሀገራት ዜጎች በየሀገራቱ በብዛት የሚኖሩባቸው፣ በባህል፣ በቋንቋና በኪነ ጥበብ የተሳሰሩ ሀገሮች ናቸው። ይሁንና በተለይ ከታላቁ ህዳሴ ግድብ ግንባታ ጋር በተገናኘ ግንኙነታቸው በተለይ በመንግስት ለመንግስት ሻክሮ ቆይቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።